ጥሌ አሁን ዛሬ እንዲህ ዝንጥ አለ እንጂ እኔ የሰማሁት በልብስ የተነሳ አሜሪካን ሀገር ስትሄድ የተለየ ሁሉ ፍተሻ ይደረግብህ ነበር። እውነት ውሸት?
አይ ጥልሳ አይዞህ።
አይ ምን መሰለህ፣ እኔ ከኢትዮጵያ አየር መንገድ ጀምሮ ፍተሻ አልወድም።
እሺ።
እና normal ልብስ በቃ ቱታ ለብሳለሁ። Sneaker ነጭ ውስጡ የማያጮህ ውልቅ ውልቅ አደርጋለሁ። ጃኬት አደርጋለሁ። ዝም ብዬ መሄድ ነው ፈልገው እንጂ ፍተሻ ቀበቶ አውልቀ ምናምን አልወድም። እና ቶሎ ቶሎ መሄድ ስለምፈልግ ነው። ብዙ ጊዜ አሜሪካን ሀገር ብዙ ጊዜ እንትን ስትል ወረፋ ላይ ያለህ ነገር ለአውሮፕላን ሊያመልጥ ሁሉ ይችላል። Line ኑን ስጠብቅ ማለት ነው። እና አንድ ጊዜ እንትን connection ነበር ስዊዘርላንድ ላይ ነው።
አውሮፓ ሀገር።
አውሮፓ ውስጥ ነው። ወደ አሜሪካን ስሄድ ዴልታ የሚባል አውሮፕላን ነበረ። እዛ እንትን ያደርግና connection ስል ከሰው መሀል መርጦ ና አለኝ።
ና እስኪ።
ና ከዛም በኋላ ፍተሻ ነው አለ።
ፍተሻ።
እንደውም ግድግዳ እንዲያስደግፎ ነው የፈተሸኝ።
እንዴ ምንድን ነው?
እና በጣም ግራ ገባኝ። በጣም ፈተሸኝ። እቃ ይዛል? አዎ። ምን ያህል ሻንጣ? ሁለት ሻንጣ። እቃው ውስጡ ሰው የላከህ አለ ሲል ወዲያው ገባኝ።
ምንድን ነው?
አሁን እርግጠኛ ነኝ የሰው እቃ ይዣለሁ ካልኩት እቃው ይምጣ ይላል። ከአውሮፕላኑ እቃው መጥቶ ሲፈተሽ ምን ሲል ያው አውሮፕላኑ ያመልጥሃል።
አዎ።
ማጉላላት ነው።
እሺ።
የሰው ዕቃ አልያዝኩም። ያው አሜሪካን ስትሄድ በርበሬ ያዝልኝ፣ ሽሮ ያዝልኝ፣ እንትኑ ምናምን ቅቤ ምናምን ይባላል። አልያዝኩም አልኩት። ወዲያው ገባኝ። አንዳንድ ጊዜ አሽሽ ይሰጥሃል። ይሄ ዘመድ ያልከው ይሄንን በርበሬ አድርስልኝ ብሎ ምናልባት እዛ ውስጥ አሽሽ ሊያስይዝ ይችላል። እና ፈትሼ ነው የሚይዘው። ማንንም አለ አንተም ብትልከኝ እንደዛው ነው።
አንድ ወሬ ግልጽ ነው።
አዎ ችግር አለ እና ወዲያው ገባኝ። ከዛን ብዙ አጉላሉኝ ምናምን። ከዛን አንድ ሰው በቴሌቪዥን ያውቀኝ ነበረ።
አበሻ።
አበሻ ጠራኝና ሄዱ። ጠራኝና ለምን እንደሆነ ታውቃለህ የፈተሹ ከኛ ለይተው አለ።
የፈተሹ
አልገባኝም አልኩት። አለባበስህ ነው።
ይህ ምንድን የሚመስለው?
አለባበስህ በቃ ጥሩ አይደለም ብሎ ጋዴም ሆነ ነው የሄድከው።
ያሸባሪ።
ስለዚህ አሁን ለምን ምንድነው ችግሩ ምናምን አለ። አባባ ገብረሃና ናቸው ትዝ ያሉኝ።
ወጥ የቀቡት።
ታዲያስ ሰውን ሰው ያደረገው ስራው ሳይሆን ልብሱ ነው።
እሺ። ከዛ በኋላ
ከዛም በኋላ በዛው ስመለስ ራሱ ሱፍ አድርጌ ሳምሶናይት ይዤ ክረባት አድርጌ ነው የዛን ጊዜ sir ፖሊሶቹ ወይ ጉድ ለካ ልብስ ነው የሚያስከብር። ከዛ ወዲህ በረራ ሲኖረኝ ሙሽራ መስዬ ነው የምሄደው።
ይሄ ዛሬም
አዎ እና በቃ እንደዛ ነው። እኔ ብዙም ላለባበስ እንትን አልልም ነበር እና አስቸጋሪ ነው። እና አባባ ገብረሃና የዛን ጊዜ የተናገሩት ፍልስፍና ቀላል አይደለም።
አውሮፓ ድረስ ይሰራል አልክ።
በጠቅላላ እንጂ በቃ የሰውን አስተሳሰብ ነው ፍልስፍናው ያለው።
እስቲ ፈታኝ የሆኑ ጥያቄዎችን ዝም ብለን አስተዳደጋችንን ለመቃኘት ያህል ንጹህዬ ዝግጁ?
እንዴ ሁሌ።
ለሁለታችሁ የሚቀርብ የሴት ጥያቄ፣ የእንስት ጥያቄ።
ጥያቄ።
አንደኛ፣ በሻማ የስኒ ስር አጥቆሬ ኩል ሰርቼ ተቀብቼ አውቃለሁ።
አዎ ትክክል፣ ተቀብቼ አውቃለሁ።
አላቅም።
የሻማ እንግዲህ ቃሉን ልጠቀመው ቂጥ የሻማ የማን ነው የስኒ ስር ምንድን ነው አልገባኝም።
ሻማ ትለኩስና ስኒውን እንደዚህ ታደርገዋለህ። ከዛ ጥላቱ ይሄ ጭሱ ያጠቁረዋል።
እሺ።
ያ ይጠራቀምና በዛ እንትን አድርገህ ኩል ትኳላለህ።
አለሁበት ነው የምትይው?
አለሁበት።
እኔ እግዚአብሔር ይመስገን የለሁበትም። ለምን መሰለ ለቤቱ የመጨረሻ ልጅ ነኝና ከላይ ያሉት ብዙ ሜካፕ የሚጠቀሙ ምናምን አይደሉም እና አላየውም። ኮሌጅ ምናምን ድረስ እስክማር ድረስ ጸጉር እንኳን መተኮስ ምናምን የሚባል ነገር የለም። እየቆየው እየቆየው አንበሳ መስለሽ ቲቪ ላይ አትቅረቢ ምናምን ሲባል ነው ቅንድብ መቀንደብ ምናምን እየጀመርኩት። አንበሳ መስለሽ ሴት አንበሳ መስለሽ screen ላይ አትቅረቢ የሚባል comment ሲመጣ ነው ቅንድብ መቀንደብ ምናምን።
አንበሳ አይኳልም።
ጸጉር ብቻ ናታ አንበሳ እና አሁን ቅንድብ እንዲህ በስቶ ስትመጣ ሴት አንበሳ መስለሽ አትቅረቢ ምናምን የሚል comment ሲመጣ ከዛ ነው እንደው ቅንድብ መቀንደብ ምናምን የጀመርኩትና አላውቀውም ይሄንን።
ከዛ በኋላ ነው እንደውም ለጥል እየቀረበ ለጥያቄ በልጅነትህ ይሄ ትንሽ ደስ ይላል። እስክሪብቶ አልጽፍ ብሎ እፍ ለዛሬ ጻፍልኝ ለነገ ገዛለሁ ብለህ ታውቃለህ?
እስክሪብቶ
ለዛሬ ጻፍልኝ ለነገ እገዛለሁ። ይሰማል እስክሪብቶ። እኔ እኮ የዋህ ነበር እኔ ብያለሁ።
እዚህ ላይ የሚቸከቸካል እንደዚህ የጫማ
አዎ፣ ጫማችን ላይ እንዘቀጭቃለን። አዎ፣ እስክሪብቶ።
አይ ይሄ አሪፍ ጥያቄ ነው፣ ለእሱ የሚመለከት ጥያቄ ነው። በእውነት ይሄም ውስጥ አዋቂ ነው የነገረ።
ለምንድን ነው?
እንጃ እስቲ እናገር።
አይ እኔ ያው እስክሪብቶ ለእኔ የጦር መሳሪያዬ ነው።
በቃ
ማለቴ ለእኔ ሞፈርና ቀንበር ነው።
ልክ ነው።
ምክንያቱም እስክሪብቶ ከሌለኝ እኔ ምን እኖራለሁ እንዴ? ባገኘሁበት ቦታ ላይ እስክሪብቶ ወረቀት ውስጥ ሊኖር ይገባል። አሁን እስክሪብቶ ማለት እስክሪብቶ ነው ጊዜ ውስጥ ያለው፣ አንተ ብለኸኝ ሳይሆን ሁሌ የሚይዘው ነው። ብዙ እስክሪብቶ ነው ያለኝ። ምክንያቱም እኔ ይዤ ነው የምዞረው እስክሪብቶ።
በቃ ይሄ ሁልጊዜ ህይወት ነው።
ሁል ጊዜ ነው።
አዎ፣ ሁሌም ነው።
አንድ ሁለት ሶስት አራት
አዎ፣ ሁሌም ነው። እኔ እስክሪብቶ ከኪሴ እንዲጠፋ አልፈልግም። ሁሌም ላይ እስክሪብቶ ነው ብዙ፣ ምክንያቱም ድርሰት
ቆይ አሁን
ይቆጠር እስቲ ይቆጠር።
በምጽፍበት ሰዓት እየጻፍኩኝ እያለሁ እስክሪብቶ አልጽፍ ካለ አለምነውም እበለዋለሁ። አይ፣ በጣም ነው የምበሽቀው። እስክሪብቶ እየጻፍክ እስክሪብቶ እምቢ ሲል ታረገ እዚህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ። አንዳንድ ጊዜ ቀለሙ እዚህ ላይ እና ከዛም በኋላ በቃ እስክሪብቶ አሁን እዚህ ያለ በቃ እስክሪብቶን አደርጋለሁ። የትም ቦታ መጻፍ ፈልጋለሁ።
ለሰው እስክሪብቶ ስታዋስ እንዴት ነው?
መጀመሪያ አላወስም።
አታወስም።
መጀመሪያ አላወስም። እኔ ብዙ ጊዜ ከአርቲስቶች ጋርም የምንጣላው ከእነሱ ጋር እስክሪብቶ አይዙ ሰው እስክሪብቶ አርቲስት ከሆነ እንዴት አይዝም? እና በጣም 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 ከተቸገረ ነው ማመልከቻ ለመጻፍ ምናምን እንደው ከሆነ እስክሪብቶን አወጣለሁ።
እስቲ አውሰኝ። እሺ።
አይ ይህችን እዚህ ጋር
ማስታወሻ ናት።
ረስቼው ይዤው ይዘብኝ ከሄድክ ግን ሰይፉ በጣም ነው የምጣለው።
በቃ ይሄ ነው ያንተ።
እኔ አልወድም ሰው እስክሪብቶ ብዙ ሰዎች አሉ።
በእስክሪብቶ የተቆራረጥካቸው ሰዎች አሉ።
በጣም ነው የምጣለው። ምክንያቱም ይሄ መሳሪያ ነው። አሁን ይሄ ጊታሪስት ጊታሩን ከወሰዱበት ምንድን ነው እዚህ የሚሰራው? ምን ሊሆን ነው? በቃ ኦርጋኑ ጃስ፣ ይሄ ጃስ የሚመጣበት እንጨቷ ከሄደች ህይወቱ እኮ ነው በቃ አይደለም።
ስለዚህ ይሄም ያንተ መምቻ ነው።
sticker ሯ- አዎ። እና ስለዚህ ህይወታችን
ከሰጠ ይሰጥህና ልክ አሁን ህጻን ልጅ የሆነ ነገር ተቀብለኸው እስክትመልስለት ከፊት ይቆማል። ጥላውን እስክሪብቶ ሰጥቶ ከፊትህ በዛው ይቆማል። እስክትጨርስ ድረስ ይቆማል።
ባልጨርስስ?
በቃ ይቆማል። አምጣ ቶሎ በል ይልሃል እና ጨርሰ እዛው ላይ ተቀብሎ ነው የሚሄድ እንጂ እስክሪብቶ ሰጥቶ አይሄድም እሱ።
እስክሪብቶ ህይወት ነው። ግን ጥያቄው ታዋቂ ነገር
ወደ አይ እንዴ ወደ እናንተ ልምጣ። የሴቶች ጥያቄ።
እሺ።
ሹካ አገላችሁ ጸጉራችሁን ተተኩሳችሁ ታውቃላችሁ?
ኦ እንዴ!
በሹካ እኔ እንዴት እንደሆነ አላውቅም። እኔ ሹት no no።
No no።
ሹካ።
አዎ።
ጥሌ ቦኖ ውሃ በ5 ሳንቲ ቀድተህ ታውቃለህ? በባሌ በአምስት አምስት?
አዎ እንዴ፣ ቦኖ ውሃ።
እውነት?
እውነት ነው እንዴ?
በአምስት አምስት።
ምን ያው ሰፈራችን የግድ ነው።
ለሴቶች ጥያቄ።
እሺ።
ይህም ትንሽ ለየት ያለ ነው። ስንዴ አኝካችሁ ማስቲካ ሰርታችሁ ታውቃላችሁ?
እንዴ ቀላል።
ቀላል
ታደስ።
ማለት እንዴት ነው? አልገባኝም።
በቃ ታኝከዋለህ ታኝከዋለህ፣ የተወሰነ ወደ ውስጥ ይገባል። ከዛ የተወሰነ እንደ ማስቲካ እየተጣበቀ የሚቀር አለ።
የመጨረሻው ማስቲካ ይሆናል።
በደንብ ብዙ ስንዴ ነው ግን የምታኝከው።
ረጅም ሰዓት እንትን ብሎ።
ጥሬ ስንዴ ስትበላ ትውላለህ፣ የተወሰነ ይመጣልሃል። ጣፋጭ እንዲሆን ስኳር ከውስጥ አብረህ ቅመም ይላል። ከዛ እሷም እንዳጠፋ አንዳንዴ ስኒ ውስጥ አዎ፣ ስኳር ታረግና ውሃ በጥበጥ አርገ ስኒ ውስጥ ጣል አርገ ቤተሰብ እንዳይ ደበቅ አርገ ደግሞ ጠዋት አንስተህ እሷን
ታድራለች።
ግን ሁልጊዜ ስንዴም ስለሚሰጣ የጎረቤት የሚሆን መንገድ ላይ ብታገኝ ሁሌም ያን ትጠቀማለህ። ስለዚህ ሁሌ ማስቲካኛ እንትን እንላለን ማለት ነው።
እናኝካለን። አሁን ደግሞ
አዎ።
የእኛን ጊዜ አስተዳደግና ይህንን አሁን በፌስቡክ ላይ የ80ዎቹ የ90ዎቹ የሚባል group አስተዳደጉን ይጽፋል። ለምሳሌ በ90ዎቹ ትዝታ ካላቸው ሰዎች መሀል የጥላሁንና ያለልኝን ቲያትር በማየት ነው ዘመናችንን ያሳለፍነው የሚሉ አሉ። እዚሁ እኮ ቁጭ ብለህ እያስረጁህ ነው።
አዎ ያው ዋናው እኔ አሁን ዛሬ በቴሌቪዥን በልጅነት ያየሁትን ሰው አሁን እንደዚሁ እግዚአብሔር ይመስገን እንደው ለስራ ስንገናኝ ሰው በጣም እንደሚገርመኝ በጣም ትልቅ ሰው ይመስለኝ ነበር። ለካ ያው የጊዜ ጉዳይ ነው። ስለዚህ ልክ ነህ። አሁን እኔ በጣም የሚገርም ነገር አሁን ለስራ የሆኑ መስሪያ ቤቶች አሁን አንድ ሚኒስቴር ናቸው ቢሮአቸው ሄጄ ጸሐፊዋ ዛሬ ልታገኛቸው አትችልም አለች እና ቀጠሮ ያዥልኝ ላውራቸው ፈልጋለሁ ስል እሺ ቀጠሮ ይዛልኝ ልፍ ስል አዩና እንዴ በቴሌቪዥን ላይ የምወደው ልጅ አንተ አንተ ናስቲ ብሎ ራሳቸው ወጡ መጡ ሚኒስትሩ።
ሚኒስትሩ?
አዎ።
እሺ።
ወጡና ሰላም አሉኝ። ምን ልሰራ መጣ እዚህ? አይ እርስዎን ላገኝ ፈልጌ ያው ቀጠሮ አስይዤ ሄድኩኝ። እኔ ጋ አዎ፣ ና ና ና ና ግባ። ቀጠሮ እንትና ሰዎች ነጮች ሊያናግሩ ነበር እና አስገብተው ያሉኝ ነገር ምንድን ነው፣ ያው ያለውን የድሮ ስራችንን ካሌ ጋር የምንሰራቸውን ስራዎች ነገሩና ካምፓስ እያለሁ የምሰራቸውን ድራማዎች በጣም ደስ ይለኝ ነበር፣ በቴሌቪዥን።
በቴሌቪዥን?
እና ብዙ ጊዜ ከቶሎ ምሳችንን በልተን ስንቅ የሚለውን ፕሮግራም ለማየት እንትን እንል ነበረ ሲሉ በቃ ደስ አለኝ።
አንድ ሚኒስትር አወጣው አልክ።
አይ ለምን ነገሩ ነው ምን መሰለህ፣ አሁን እንግዲህ ድራማዎች ቁም ነገር አዘል ድራማዎች ነው የምንሰራቸው የነበሩት ያው እና በዛን ሰዓት የዩኒቨርሲቲ ተማሪዎች እኛን ለማየት በእኛ ዘመን ማለት ነው አይተው አሁን ባንክ ሲሄድ ትላልቅ ማናጀሮች ድሮ ያንተን ልጅ ሆኜ ቀበሌ ሄጄ በማን ነው በቪዲዮ ቤት ሄጄን ስሙን ከፍዬ ነበር የማይህ፣ ድሮ በጣም ደስ ይል ነበር ስራችሁ ምናምን ሲል የሰራ ነው ስራ አሪፍ ነበር ማለት ነው።
እኔን የሚወደኝ
ዛሬ እዚህ ትልቅ ቦታ እስከ ሚኒስቴር ደረጃ ደርሰው ሲያመሰግኑ ምን ያህል ማህበር አቀፍ ስራ ነው፣ ማህበረሰቡን የሚያሳትፍ ስራ ነበር፣ የሚያስተምር ስራ ነበር ብለህ ታስባለህ። ዛሬ አሁን በጣም ደስ ይለኛል።
ስለዚህ ትላንት በሰራው ትኮራለህ።
በተለይ እንደዚህ ትላልቅ ሰዎች ሳይ ሲነግሩኝ ምስክርነታቸውን ሲሰጡ ደስ ይላል። ሲጋራ በጣም የሚያጨሱ ሰዎች ስለ ሲጋራ ሰርተን ዛሬ ሲጋራ እርግፍ አድርገን የተውነው በእናንተ ድራማ ነው ሲሉ እንግዲህ ሁለት ሰው እንግዲህ የነገሩን ማለት ነው። ይህን ስታይ በጣም ደስ ይላል እና ጥሩ አሁንም እንደዚህ አይነት ስራዎች ተደርገው በዩኒቨርሲቲዎች ያሁን የምታየው ነገር ግብረ ገብ ያለው ፍቅርን፣ የሀገር ፍቅር፣ የቤተሰብ ፍቅር እንደዚህ አይነት ነገሮች ድራማዎች ቢያተኩሩ ዛሬ ዩኒቨርሲቲዎቻችን ላይ ያሉት እንትን ላይሆን ይችል ነበር ነው። የእኛ ድራማ መጥቶ ይቅረፍ ማለት አይደለም። ግን አሁን የተማሩ ትላልቅ ሰዎች ትልቅ ቦታ ላይ ሆነው ሲመሰክሩልኝ ሳይ እች የምታክል እኔና አለልኝ አስተዋጽኦ አድርገናል ማለት ነው።
ለዚህ አስተዋጽኦአቸው ግን ምስጋና የገባው እውነቱን ለመናገር።